በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ያን ጊዜ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 13። ቅዱስ ማቴዎስ የገለጸውን ያን ጊዜ የሚለውንና በዮሐንስ ሊጠመቅ መጣ ያለውን ዮሐንስ ማን ነው፣ ያን ጊዜ ሲያለው መቼ ነው የሚለውን ታሪኩን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጠመቁ በፊት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ከመምጣቱ በፊት መጥምቀ መለኮት ቅዱስ ዮሐንስ 30 ዓመት ሲሞላው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ደግሞ መንፈቅ ሲቀረው፣ 30 ዓመት ሊሞላው መንፈቅ ሲቀረው፣ ያን ጊዜ መጥምቀ መለኮት ቅዱስ ዮሐንስ ከሚኖርበት በረሃ ከገዳም ወጥቶ በዮርዳኖስና በአካባቢዋ በዛ ዘመን በዚያን ጊዜ መጥምቀ መለኮት ቅዱስ ዮሐንስ ሶስት ነገሮችን በዋነኝነት ያደርግ ነበርና ሶስት ነገሮችን በዋነኝነት ያደርግ ነበር። እነዚህም አንደኛው መጥምቀ መለኮት ቅዱስ ዮሐንስ ንስሐ ይሰብክ ነበር፣ ስለ ንስሐ ይሰብክ ነበር። ሁለተኛው የንስሐ ጥምቀትን ያጠምቅ ነበር። ሶስተኛው ስለ ኢየሱስ ክርስቶስ ይመሰክር ነበር። ንስሐን ይሰብክ ነበር ስንል ለዮሐንስ 30 ሲሞላው ለጌታ መንፈቅ ሲቀረው በዚያ ወራት የዮርዳኖስ አውራጃ በምትሆን በይሁዳ ምድር መጥምቀ መለኮት ቅዱስ ዮሐንስ ይሰብክ ነበር፣ ያስተምር ነበር። እንዲህም እያለ እንዘ ይብል ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት በልጅነት ልጅነት በሃይማኖት ልትሰጥ ቀርባለችና እመኑ እያለ ያስተምር ነበር። ፈሪሳውያንን አይሁዳውያንን ሲሰብክ ንጉሥ በመጣ ጊዜ አለ፣ ንጉሥ በመጣ ጊዜ ተራራው ኮረብታው ተንዶ ጉድጓዱ ተሞልቶ ስሩ ተነቅሎ ድንጋዩ ተለቅሞ ለፈረስ ለሰረገላ እንዲመች ተደልድሎ ይቆያልና እናንተም የእግዚአብሔር ማደሪያ ሰውነታችሁን ከኃጢአት ከጣዖት በንስሐ ንጹሕ አድርጉ በማለት እየገሰጸ ያስተምር ነበር። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ እንደሚመጣ ከክርስቶስ ጥምቀት በፊት ስለ ንስሐ እንደሚሰብክ ነቢዩ ኢሳይያስ በዚህ በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 ላይ የጌታን መንገድ አዘጋጁ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ብሎ አስቀድሞ ኢሳይያስ እንደተናገረው መጥምቀ መለኮት ቅዱስ ዮሐንስ ተራራው ዝቅ ይበል፣ ኮረብታው ዝቅ ይበል፣ ጉድጓዱ ይሙላ እያለ የሰው ልጆች ከኃጢአት እንዲነጹ ንስሐ እንዲገቡ ራሳቸውን ለንስሐ እንዲያዘጋጁ የንስሐ ስብከትን ይሰብክ ነበር ማለት ነው። ሌላውና ሁለተኛው መጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀትን ያጠምቅ ነበር። መጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀትን ያጠምቅ ነበር። ቅዱስ ዮሐንስ ያጠምቅ የነበረው ጥምቀት የንስሐ ጥምቀት በመሆኑ በኢየሩሳሌምና በይሁዳ የነበሩ ሁሉ ኃጢአታቸውን እየተናዘዙ ከእርሱ ዘንድ ይመጡ ነበር፣ ይጠመቁ ነበር። ከጸሐፍት ከፈሪሳውያን ወገኖች ብዙዎቹ ጻድቃን መስለው ኃጢአታቸውን ሰውረው አልባሌ መስለው ተራ ልብስ ለብሰው ሊጠመቁ ወደ እርሱ ሲመጡ አይቶ መጥምቀ መለኮት ቅዱስ ዮሐንስ እንዲህ ይላቸው ነበር፣ እናንተ የእፍኝት ልጆች በነፍስ በሥጋ ከሚመጣው መከራ ትድኑ ዘንድ ማን ነገራችሁ? የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 6 ላይ ስንመለከት እናንተ የእፍኝት ልጆች በነፍስ በሥጋ ከሚመጣው መከራ ትድኑ ዘንድ ማን ነገራችሁ እያለ መጥምቀ መለኮት ቅዱስ ዮሐንስ ፈሪሳውያንን ኃጢአታቸውን፣ ተኩላነታቸውን፣ ውስጣቸውን እያየ ይገስጻቸው ነበር፣ ይመክራቸው ነበር። መጥምቀ መለኮት ቅዱስ ዮሐንስ እናንተ የእፍኝት ልጆች እያለ ከእፍኝት ልጆች ጋር አይሁድን ያመሳሰለበት ምንድን ነው ካልነ፣ አይሁድን ከእፍኝት ጋር የሚያመሳስልበት ጠባይ ምንድን ነው ካልነ፣ እፍኝት አፈ ማህፀኗ ጠባብ ስለሆነ ከወንዱ እፍኝት ዘር የምትቀበለው በአፏ ነው። በግንኙነት ጊዜ የወንዱን እፍኝት አባላ ዘር ከስሜቷ የተነሳ ስለምትቆርጠው ወንዱ እፍኝት በጽንስ ጊዜ ሲጸነሱ፣ እፍኝቶች ሲጸነሱ ወንዱ እፍኝት ይሞታል ማለት ነው። የእፍኝት ልጆች አባታቸውን ገድለው ይጸነሳሉ ማለት ነው። ኋላም የመውለጃ ጊዜ ሲደርስ እፍኝት አፈ ማህፀኗ ጠባብ ስለሆነ ያን ጊዜ የእናታቸውን ሆድ አፈ ማኅፀኗ ጠባብ ስለሆነ የእናታቸውን ሆድ ቀደው ይወጣሉ። ያን ጊዜ ደግሞ እናታቸውን ይገላሉ ማለት ነው። አይሁድም እንደ አባት የሆኗቸውን ነቢያትን እነ ኤርምያስን እነ ኢሳይያስን የጌታን ልደት በመናገራቸው ክርስቶስ ይወርዳን ይወለዳን ብለው አስቀድመው ትንቢትን በመናገራቸው ይጠሏቸው ነበር። እንዲሁም ደግሞ ገድለዋቸዋል። ኋላም እንደ እናት የሚራራላቸውን የሚወዳቸውን ሊያድናቸው የመጣውን ሊፈውሳቸው ከጨለማ ወደ ብርሃን ከሞት ወደ ሕይወት ከሲኦል ወደ ገነት ሊያሻግራቸው የመጣውን ጌታችን በቅናት ቀንተው ተመቅኝተው ገለውታልና መጥምቀ መለኮት ቅዱስ ዮሐንስ አይሁድን እናንተ የእፉኝት ልጆች እያለ ይገስጻቸው ነበር። ሶስተኛው መጥምቀ መለኮት ቅዱስ ዮሐንስ ስለ ኢየሱስ ክርስቶስ ይመሰክር ነበር። እርሱም መጥምቀ መለኮት ቅዱስ ዮሐንስ ጌታችን ከማጥመቁ በፊት ስለ እርሱ ከእኔ በኋላ የሚመጣው ከእኔ ይልቅ ይበረታል፣ እርሱም በመንፈስ ቅዱስ በእሳት ያጠምቃቸዋል፣ መንሹም በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል እያለ ስለ ኢየሱስ ክርስቶስ ይመሰክር ነበር። ስለ ኢየሱስ ክርስቶስ አምላክነት በኋላ ደግሞ ክርስቶስ የሚያጠምቀው ጥምቀት አማናዊ ጥምቀት እንደሆነ፣ የድኅነት ጥምቀት እንደሆነ፣ የሥላሴ ልጅነትን የሚያስገኝ እውነተኛ ጥምቀት እንደሆነ እርሱ እኔ ለንስሐ አጠምቃቸዋለሁ፣ ከኔ በኋላ የሚመጣው ግን እርሱ በመንፈስ ቅዱስና በእሳት ያጠምቃቸዋል እያለ ስለ ኢየሱስ ክርስቶስ ይመሰክር ነበር ማለት ነው። መጥምቀ መለኮት ቅዱስ ዮሐንስ መንፈስ ቅዱስን በእሳት የመሰለበት ምክንያት ስንመለከት እሳት በዓለም ላይ ምሉ ነው፣ በየትኛውም ቦታ ይገኛል። መንፈስ ቅዱስም እንዲሁ ደግሞ ምሉ ነው፣ የማይገኝበት ስፍራ የለም። እሳት ክብሪት ካልመቱ አይገለጽም። መንፈስ ቅዱስም ደግሞ ቋንቋ ሲያናግር፣ ምስጢር ሲያስተረጉም፣ ተአምር ሲያሰራ እንጂ በእኛ ላይ አድሮ በዓይናችን አንመለከተውም ማለት ነው። እሳት ከመነሻው ማለትም ክብሪት ስንጭር ወይም ክብሪት ስንለኩስ አነስተኛ ኃይል ነው ያለው፣ አነስተኛ ኃይል ነው የሚኖረው። ቀስ በቀስ ግን ገለባውን እንጨቱን እየጨመርን ስናቀጣጥለው ስንጨምርበት እየጨመረ እየተስፋፋ ይሄዳል። መንፈስ ቅዱስም መጀመሪያ በ40 ቀን ለወንዶች በ80 ቀን ለሴቶች በጥምቀት ጸጋውን ሲሰጠን በመጠኑ ነው። ኋላ ግን በገድል በትሩፋት ጸጋ መንፈስ ቅዱስ በሕይወታችን እያደገ እየሰፋ በመጨረሻ እንደ አባቶቻችን ወይም እንደ አባቶቻችን እንደተመለከት ነው የአባቶቻችን ታሪክ እንደምናውቀው በመጨረሻ እስከ ተራራ ማፍረስ ሙት እስከ ማስነሳት ይደርሳል ማለት ነው። መንፈስ ቅዱስ ከፍ ከፍ ይላል ማለት ነው። እሳት ጣዕመ መዓዛን ያመጣን፣ እሳት የነካው ምግብ ይጣፍጣል። እንደዚሁ ሁሉ በሕይወታችን ጣዕመ ጸጋን መዓዛ ጸጋን የምናገኘው በመንፈስ ቅዱስ ስለሆነ ቅዱስ ዮሐንስ መንፈስ ቅዱስን በእሳት እየመሰለ እኔ ለንስሐ በውሃ አጠምቃቸዋለሁ ከእኔ በኋላ የሚመጣው ግን እርሱ በእሳት ያጠምቃቸዋል እያለ መጥምቀ መለኮት ቅዱስ ዮሐንስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መስክሯል ማለት ነው። ትንቢቱ ይፈጸም ዘንድ የተነገረው ትንቢት ይፈጸም ዘንድ መጥምቀ መለኮት ቅዱስ ዮሐንስ በሚያጠምቅበት ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሂዷል። ልበ አምላክ ቅዱስ ዳዊት በዮርዳኖስ በሚጠበቅበት ወቅት የሚሆነውን ከሺህ ዘመን ቀደም ብሎ በትንቢት መነጽር አይቶ ባህርኒ ርእየት ወጎየት፣ ባህር አየች ሸሸች፣ ዮርዳኖስም ወደኋላ ተመለሰ፣ ተራሮችም እንደ ኮርማዎች ኮረብታዎችም እንደ ጥቦች ዘለሉ እያለ አስቀድሞ በትንቢት ተናግሮ ነበር። አስቀድሞ ተናግሮ ስለነበር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሄዷል ማለት ነው። ሌላው ሁለተኛው ምሳሌውን ፍጹም በማድረግ ይኸውም ምንድን ነው? ዮርዳኖስ ከላይ ነቁ አንድ ሆነ፣ አንድ እንደሆነ የሰው ሁሉ ነቁ ወይም የሰው ሁሉ ትውልዱ አንድ አዳም ዝቅ ብሎ በደሴት እንደሚከፋፈል እስራኤልም በግዝረት አሕዛብ በቁልፈት ተለያይተዋል። ከታች ወረድ ብሎ እንደሚገናኝ ሕዝብና አሕዛብ በክርስቶስ ጥምቀት የመገናኘታቸው ምሳሌ ነው ማለት ነው። እንዲሁም ደግሞ ኢዮብ ከደዌ የዳነው በዮርዳኖስ ወንዝ ተጠምቆ ነውና ኢዮብ የአዳም ደዌ የመርገመ ሥጋ ወነፍስ ዮርዳኖስ የጥምቀት ምሳሌ ስለሆነ የአዳም ዘር ከማኅፀነ ዮርዳኖስ ዳግም ተወልዶ ከመርገመ ሥጋ ከመርገመ ነፍስ መላቀቁን ለማጠየቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሂዶ ተጠምቋል ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ የሄደበት ዋናው ምክንያት ሐዋርያው ቅዱስ ጳውሎስ በዚህ በቆላስይስ ምዕራፍ 2 ከቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። የዕዳ ጽሕፈት ደመሰሰው። አዳም አባታችን ሔዋን እናታችን ከሳቱ በኋላ ሳጥናኤል እነሱን ባሪያ ለማድረግ፣ እነሱን ለዘላለም አገልጋይ ለማድረግ በእብነ በረድ ብዕር ቀርጾ አዳም ገብሩ ለሳጥናኤል፣ ሔዋን አመቱ ለሳጥናኤል ብሎ ጽፎ አንዱን በሲኦል ሁለተኛውም በዮርዳኖስ ደብቆት ነበርና የአዳምና የሔዋን የዕዳ ደብዳቤ ለመደምሰስ ጌታ በዮርዳኖስ ያለውን የዕዳ ደብዳቤ ለመደምሰስ በዚያ ተጠምቋል ማለት ነው። በዚያ ተጠምቋል። የእኛን የዕዳ ደብዳቤያችን ለመደምሰስ መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቋል። ለምን ወደ ዮሐንስ ሄደ የሚለውን ስንመለከት ጌታችን አምላካችን ኢየሱስ ክርስቶስ የባሕርይ አምላክ ሲሆን ዮሐንስ ወዳለበት የሄደው በአገልጋዩ እጅም በፍጹም ትሕትና የተጠመቀው ያደረገው ለአብነት ነው። ለአብነት ሊሆንን ነው። ስርዓትም ሲሰራልን ነው። ምክንያቱም ጌታችን ቅዱስ ዮሐንስን መጥተህ አጥምቀኝ ብሎት ቢሆን ኑሮ በዚህ ዓለም ያሉ ባለሀብት፣ በዚህ ዓለም ያሉ ባለስልጣናት ያላቸው ስልጣን ያላቸው ሰዎች ሁሉ ካህናቱን በየቤታቸው እየመጡ አጥምቁን ባሉ ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ አርአያ ለመሆን፣ ለእኛ ምሳሌ ለመሆን ለመጠመቅ ወደ እርሱ መጥቷል ማለት ነው። እኔ ባሪያ በአንተ በጌታዬ እጅ ልጠመቅ ያስፈልገኛል እንጂ አንተ በእኔ በባሪያ እጅ ትጠመቅ ዘንድ እንዴት ወደ እኔ ትመጣለህ? ብሎታል መጥምቀ መለኮት ቅዱስ ዮሐንስ። ጌታችንም መልሶ አሁንስ ፍቀድልኝ እንግዲህ ጽድቅን ሁሉ መፈጸም ይገባልናልና ብሎታል። በዚህ ጊዜ ቅዱስ ዮሐንስ ጌታችን አጥምቆታል። መጥምቀ መለኮትም ተብሎ ቅዱስ ዮሐንስ ተጠርቷል ማለት ነው። ጌታችን በባሪያዎች በመጠመቁ ፍጹም ትሕትናውን አሳይቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በ30 ዘመኑ በውሃ ተጠመቀ የሚለውን ስንመለከት አንደኛ የብሉይ ኪዳን ስርዓትና ልማድን ለመፈጸም፣ በብሉይ ኪዳን ስርዓትና ልማድ ካህናት ለቤተ እግዚአብሔር ተልእኮና መንፈሳዊ አገልግሎት 30 ዓመት ዕድሜ በፊት በአደባባይ አይወጡም ነበርና የእነሱን ስርዓት ለመጠበቅ የቤተ እግዚአብሔር አገልግሎት በዕድሜና በእውቀት የበሰሉ በጠባይና በስርዓት ልምድ የተፈተኑ ተልእኳቸውንም በብቃት ለመወጣት በተገልጋይ ሕዝቡ ዘንድ የተመሰከረላቸው መሆን ነበረባቸውና የእነርሱን ስርዓት ለመፈጸም ጌታችን በ30 ዓመቱ ተጠምቋል ማለት ነው። ሌላው አዳም በ30 ዓመቱ ያጣውን ልጅነት ለመመለስ መጀመሪያ አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ ነበር። በተፈጠረ በ40ኛው ቀን ተሰጥቶት የነበረውን ልጅነት በምክረ ሰይጣን አጥቷልና ጌታችን በ30 ዘመን መጠመቁ በዚያ ዘመን ያስወሰደውን ልጅነቱን ያጣውን ልጅነቱን ክብረ አዳምን ለመመለስ በ30 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል ማለት ነው። በጌታ ጥምቀት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ብዙ ተአምራት ተደርገዋል። ምን ተከሰተ የሚለውን ስንመለከት መጽሐፍትን ስንመረምር ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ሰማይ ተከፍቷል። ሰማይ ተከፍቷል። አብ በደመና ሆኖ ስለ ኢየሱስ ክርስቶስ መስክሯል። መንፈስ ቅዱስ ደግሞ በእርግብ አምሳል በኢየሱስ ክርስቶስ ላይ ወርዷል። ሰማይ ተከፈተ የሚለው አነጋገር ስውር የነበረው ምስጢር መገለጡን ገሃድ መውጣቱን የሚያስረዳ ነው። በሰማይ መከፈት መዘጋት ኑሮበት ሳይሆን የተዘጋ ደጅ ሲከፈት በውስጥ ያለው የተሰወረው እንደሚታይ ሁሉ ከሰው አእምሮ በላይ የነበረው ረቂቅ የነበረው የሥላሴ ምስጢር በጌታ ጥምቀት መገለጡን ማስረገጥ ሰማይ ተከፈተ ተባለ። አብ በደመና ሆኖ ስለ ወልድ መስክሯል። ቅዱስ ማቴዎስ እንደጻፈው ወናሁ መጽአ ቃል እምሰማይ እንዘ ይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ፣ ለተዋሕዶ የመረጥኩት በእርሱ ሕልው ሁኜ ለምመለክበት የወደድኩት ልጄ ይህ ነው የሚል ቃል ከሰማይ ከወደ ሰማይ ተሰማ ይላል። የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 17 ላይ ስንመለከት ይህን ቃል እናገኘዋለን። አብ ስለ ወልድ ስለ ጌታ ስለ ኢየሱስ ክርስቶስ መስክሯል ማለት ነው። የምወደው ልጄ ይሄ ነው ብሎ መስክሯል ማለት ነው። በዚህ ጊዜ መንፈስ ቅዱስ ደግሞ በጥንት ተፈጥሮ በውሃ ላይ ሰፍሮ ነበርና ጌታችን በተጠመቀ ጊዜ ግን በርግብ አምሳል ተገልጾ የእግዚአብሔር መንፈስ ቅዱስ እንደ ርግብ ሲወርድ በእርሱም ላይ ሲወጣ ታይቷል ማለት ነው። እንደ ርግብ ማለቱ በርግብ አምሳል ማለቱ እንጂ በርግብ ተፈጥሮ ማለቱ አይደለም። የመንፈስ ቅዱስ በርግብ አምሳል መገለጥ ርግብ በተፈጥሯ ቂም በቀል የማታውቅ የዋህ ናት። በኖህ ጊዜ የውሃ መጉደልን አይታ በላካት ጊዜ እንደ ቁራ በዛው ሳትቀር የተመለሰች ናትና መንፈስ ቅዱስም ይህ መንፈስ እንዲሁ ሁሉ መንፈስ ቅዱስም የኃጢአት ባህር ጎደለ ከእንግዲህ ወዲህ በእግረ አጋንንት መቀጥቀጥ ቀረ ሲል በጌታችን በኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ሲጠመቅ በክርስቶስ ሞት ነፃ ሊያወጣን መሆኑን ሊያበስረን በርግብ አምሳል በዮርዳኖስ ላይ ተገልጿል ማለት ነው። አጠቃላይ ጥምቀትን የምናከብርበት ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ በሚያጠምቅበት ዘመን ዮሐንስ በሚያጠምቅበት ጊዜ በእደ ዮሐንስ በፈለገ ዮርዳኖስ ለመጠመቅ ከገሊላ ወደ ዮርዳኖስ የሄደበት እንዲሁም ደግሞ በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የዕዳ ደብዳቤያችንን የደመሰሰበት ዕለት ነው ማለት ነው። የደመሰሰበት ዕለት ነው ማለት። ይህ ዕለት ከዋዜማው ወይም ከከተራ በዓል ጀምሮ ከከተራው ጀምሮ በዚህ ቀን ታቦቱ ከየቤተ ክርስቲያኑ ወጥተው በወንዝ ዳር ወይም በሰው ሰራሽ የውሃ ግድብ በዳስ በድንኳን ያድራሉ። ታቦቱም ወጥቶ ውሃ ወዳለበት መድኃኒታችን ጌታችን መድኃኒታችን ኢየሱስ ክርስቶስ በአገልጋዩ በዮሐንስ እጅ ሊጠመቅ በወደደ ጊዜ ሁሉም በአንድነት ወደ ዮርዳኖስ ወንዝ ለመውረዳቸው ምሳሌ ነው። ቤተ ክርስቲያናችንም ይህን አብይ ምስጢርና ስርዓት ተከትላ ታቦታቱን ከመንበራቸው አውጥታ የውሃ ምንጭ ወዳለበት ወንዝ በመውረድ በልዩ ልዩ መንፈሳዊ ስርዓት በዓሉን ታከብራለች። ምዕመናንም ታቦታቱን አጅበው አብረው በመውረድ በዓሉን በደመቀ ሁኔታ እናከብራለንና እንግዲህ የእግዚአብሔር ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ የዕዳ ደብዳቤያችን የቀደደበት የአንድነትና ሦስትነቱን የገለጸበት ዕለት ነውና ሃይማኖታችን ከመልካም ምግባር ጋር ይዘን በንስሐ ጥምቀት ታጥበን ወደ ገነት ወደ መንግሥተ ሰማያት እንድንገባ የእርሱ ፈቃድ የቅድስት ድንግል ማርያም የወላዲተ አምላክ አማላጅነት የቅዱሳን የነቢያት የሐዋርያት የጻድቃን የሰማዕታት በረከት አይለየን፣ ይቆየን።